ኢትዮጵያ ቅመም የተነጠረ ቅቤ አለኝ። በርበሬ የፈለገ ባለሙያ ወጣት ብትመጣና ብትሰራ እና እናቶች ሲሰሩ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ገንፎ ልሰራ ነው እና እዚህ ጋር ነጭ ዱቄት አለኝ፣ እዚህ ጋር ደግሞ የበቆሎ ዱቄት አለኝ። እና እኔ ሞክሬ በጣም ስለተመቸኝ ለምን ለቤተሰቦቼ ያላካፍላቸውም ብዬ የተመቸኝን ወይ ደግሞ ሞክሬ የተሳካልኝ ጥሩ ነው ያልኩትን ነው እናንተ ጋር ይዤ የምመጣና ከዚህ በፊት የሞከረ ሰው አለ። እዚህ ጋር ነጭ ዱቄት አለኝ፣ ፍርኖ ዱቄት። እዚህ ጋር ደግሞ የበቆሎ ዱቄት 2 ማንኪያ አደርግበታለሁ። በጣም አሪፍ ነው። እኔ ከማንም ከምንም አይቼ አይደለም፣ በራሴ ሞክሬ ተመችቶኝ በጣም ቆንጆ ነው። ጣዕሙ ብቻ በጣም ደስ ይላል። ሲያዩትም ያምራል፣ ሲበሉትም ይጣፍጣል። እና እዚህ ጋር ያው የፈላው አለኝ፣ ጨውና ዘይት ጨምሬበታለሁ። እና ሞክሩት። ቪዲዮን like በማድረግ ጀምሮ አበረታቱ። ቤተሰብ ያልሆናችሁ ቤተሰብ ሆኖ 2 ማንኪያ ይበቃዋል፣ ተርፎ ነው። በተቻለኝ አቅም እኔ ዱቄቱ ትንሽ ነው ያደረግኩት የብቻዬን ስለሆንኩ፣ ግን ይሄ በቆሎ ዱቄቱ ሲጨመርበት ሲገነፋ ራሱ ብዙ ነው የሚሆነው ማለት ነው። እና እናንተ እንደ ፍላጎታችሁ፣ እንደ ቤተሰቦቻችሁ፣ እንደ ቤተሰባችሁ መጠን መስራት ትችላላችሁ ማለት ነው። አሁን እሰራዋለሁ እዚህ ውስጥ አደርግና በመቼም አይመቸኝም፣ ግን ሞክሯል። ካሜራ እስከማስተካከል በጣም ልዩ ነው። በቃ ጣዕሙ እንጃ። እዛ ላይ ደግሞ የበቆሎ ነጭ ዱቄቱ ብቻ ራሱ ከሚሆን የበቆሎ ነው የሚበልጠው ከፍርኖ ዱቄት። እና ሞክሩት እስኪ የሞከራችሁ ካላችሁ ከዚህ በፊት፣ ወይስ የኔ ፈጠራ ብቻ ነው? የኔ ብቻ ነው ብዬ ነው የሚያሰብኩት። በእርግጥ ሊዘጋጅ ይችላል የተመጣጠነ ገንፎ ሲዘጋጅ ማለት ነው። እንደዚህ በዱቄቱ የሞከርኩ እኔ ብቻ ይመስለኛል። እናንተ ሞክሩት፣ ትወዱታላችሁ። እንዲህ ካሸሁት በኋላ ሙቅ ውሃ ጨምርበትና ጥደዋለሁ። ሳሻው ምናምን አልተመቸኝም። ካሜራ በአንድ እጅ ይዞ ይከብዳል። ግን እቃ ላይ አቆሜ ነበር ስልኬን፣ ግን አልተመቸኝም። አሽቼ በደንብ ካሸሁት በኋላ ድጋሜ ጣድኩትና ሙቅ ውሃ ጨምሬበት ጥጄዋለሁ። ጋዙን ቀንሼ እተዋለሁ። እየመጣው እየመጣው በመሀል አሸዋለሁ። ለዛ ነው አይደል ገንፎ የሚሰራ። ገንፎማ እናቶቻችን ይስሩ፣ ግን ቢሆንም እኛም እንሞክራለን። እኛም ወደዛው እየሄድን ስለሆነ ማለት ነው። አሁን እሱ ይብሳል፣ ያው ጊዜ ይፈልጋል። በደንብ ሲታሽና በደንብ ሲበስል ነው የበለጠ ጣዕሙ ቆንጆ የሚሆነው ማለት ነው። መጨረሻውን ማሳያችኋለሁ። ያልሞከራችሁ ሞክሩ፣ ትወዱታላችሁ። ቪዲዮ like አድርጉ። ለክ አድርጌ አሽቸዋለሁ። ድጋሚ ውሃ ጨምርበትና ከድነዋለሁ። እዚህ ጋር እየጨመርኩ ያለሁት ሙቋ ነው። ቀዝቃዛ አይገባም እንጂ ታውቃላችሁ። ገንፎ አሰራር ላሳያችሁ ሳይሆን ዋናው ዓላማዬ በቆሎ ዱቄት፣ ፍርኖ ዱቄት ውስጥ አንድ ላይ እንዴት ቆንጆ ገንፎ እንዲሆን ላሳያችሁ ነው። በቃ በድጋሚ ተዋለሁ። አንድ ሁለት ዙር እንደዚህ አድርጌ ያው ይበቃዋል ማለት ነው። አልተመቸኝም፣ ሳሸው ምናምን አልተመቸኝም ካሜራ።
እና ገንፎ ደርሷል። እዚህ ጋር ሳህና ላይ የማደርግበት፣ እዚህ ደግሞ የዚሁ ሀገር ቅቤ ሆኖ በኢትዮጵያ ቅመም የተነጠረ ቅቤ አለኝ። በርበሬ፣ ገንፎችን በዚህ መልኩ ደርሷል። ምንም አይልም። ማስተካከል ላይ እንደሚቀር አውቃለሁ። ያው ቅድም እንዳልኳችሁ ነው፣ ገንፎ ለእናቶቻችን። እስቲ እናንተ ምን ትላላችሁ? የፈለገ ባለሙያ ወጣት ብትመጣና ብትሰራ እና እናቶች ሲሰሩ አንድ ነው? በጭራሽ አንድ አይደለም። እኔ አክስቴና ወይ እናቴ ሲሰሩና ሌላ ሰው ሲሰራ አንድ አይደለም። እኔ እንጃ ብቻ አላቅም። ጣዕሙ በጣም ይለያል። አብሶ አያቴ ነፍሷን ይማረውና የእሷማ ከዚህ በኋላ እኔ እንጃ በልቼም አላቅም፣ ከዚህ በኋላም አልበላም። ልዩ ነው ማለት ነው እናቶቻችን የሚሰሩት። እና ገንፎ አሰራር ላሳያችሁ ሳይሆን ያው እንደነገርኳችሁ አላማዬ ያ በቆሎ ዱቄት ከፍርኖ ዱቄት ጋር በጣም ቆንጆ እንደሆነ ልነግራችሁ ነው። መልካም ቀን ይሆንላችሁ። እኔ ደርሷል፣ ልበላ ነው። ቡና አለኝ እዚህ ጋር። እና ቪዲዮን ከወደዳችሁ like አድርጉ፣ ሀሳብ አስተያየታችሁን ስጡኝ። እዚህ ጋር የተሰነጣጠቀ መሬት መስሏል። ሳህኑ ስለበዛበት ለማስተካከል አልተመቸኝም እና አመሰግናለሁ። መልካም ቀን ይሁንላችሁ።